ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። ዛሬም እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። የዛሬው ቪዲዮ በተለይ በተለይ ፊደላቶቹን ለመያዝ ለተቸገራችሁ፣ ስታነቡ በመሀል ላይ ቃላቶቹን እየቀየራችሁ የምትጠሩት መያዝ ላልቻላችሁ ለእናንተ በጣም እጅግ በጣም ጠቃሚ የሆነ ቪዲዮ ማለት ነው። እንደገና ደግሞ በትክክል ጥርት አድርጋችሁ ለማንበብ ለምትፈልጉትን ፊደላቶቹን በምልክት አድርጋችሁ ከያዛችሁ ምንም ሳትቸገሩ ማንበብ እንዲያስችሉ የሚያደርግ ቪዲዮ ነው ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ጀምሩ። ለዚህ ቻናል ቤተሰብ የሆናችሁ like፣ comment፣ share በማድረግ አበረታቱን እላለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ ቤተሰቦች፣ ዛሬ ይዤ የመጣሁት ቪዲዮ እያንዳንዱን ፊደላቶችን ከመሰረቱ ጀምረን፣ ከሀ ጀምረን እያንዳንዱን ፊደል ላይ ቃላት እየመሰረተን፣ ማለትም ለምሳሌ ሀ በሚለው ፊደል አንድ ቃላት መስርቼ ሀ ሀብል ብዬ ከነገርኳችሁ አትረሱም። ሀ ምንም ቢሆን አትረሱም። ያኔ ስታነቡ በመሃል ላይ ሀ ፊደል ስትመጣ ሀብል የሚለው ድምፅ ታስታውሳላችሁ። ያኔ ፊደሏን በትክክል ከጠራችሁ በትክክል ማንበብ ትችላላችሁ ማለት ነው። ስለዚህ አሁን ምንድነው የምናደርገው? በእያንዳንዷ ፊደል አንድ ምልክት እያደረግን፣ ማለትም አንድ ቃላት መስርተን በእሷ ቃላት ያችን ፊደል እንድትይዙ የሚያደርግ ቪዲዮ በተከታታይ ለመስራት ወስኛለሁ። ዛሬ ቢያንስ አራት ፊደላቶችን ከሀ እስከ ም ያሉትን ተጠቅመን በእያንዳንዱ ፊደል አንድ ምልክት ቃላት እያደረግን ቃላት እየመሰረትን እናያለን ማለት ነው። ቤተሰቦች፣ በእንደዚህ መልክ ከሄዳችሁ በትክክል ፊደሏን በምንም ታምር መርሳት አትችሉም። ያኔ ቃላቶች ጋር አንድ ላይ ሆኖ ሲመጣ በመሀል ይጠፋባችኋል። አብዛኛው ተማሪ፣ አሁን እኔ ከማስተምራቸው ተማሪዎች ይረሱታል። መጀመሪያ ሲቆጥሩ በትክክል ይቆጥሩና በምልክት ስላልያዙ ሲያነቡ በመሀል መጥራት አይችሉም። ስለዚህ ለዚህ መፍትሄ ይሆናል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው ዛሬ። እስኪ ከመጀመሪያው ከሀ ጀምረን እያየን እንሄዳለን ማለት ነው። ቤተሰቦች፣ እየጻፋችሁ እየተከታተላችሁ በደንብ ከያዛችሁ ይሄኛው በጣም በጣም አሪፍ የሆነ መፍትሄ ነው። ማለትም ብዙ ጊዜ ሳስተምር ራሱ በቃል እንደዚህ ምልክት ከነገርኳቸው ብዙ ተማሪዎች ስለሚይዙ እናንተም ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። አሁን ቀጥታ ከመጀመሪያው እንጀምራለን። ሀ ሀብል፣ ሀ ሀብል፣ ሁ ሁለት፣ ሂ ሂ ሂሳብ፣ ሂ ሂሳብ፣ ሃ ሀብታም፣ ሃ ሀብታም። አያችሁ? ሄ ሄዴ፣ ሄ ሄዴ። ቤተሰቦች፣ በተለይ በተለይ ሶስተኛዋና አምስተኛዋን ፊደል አብዛኛው ተማሪ ይሳሳታል። ስለዚህ በምንድን ነው የምትይዙት? እች ፊደል ስትመጣ ሄ ሄዴ በሚለው ትይዛላችሁ። እችኛዋን ደግሞ ሂ ሂሳብ በሚለው ትይዛላችሁ ማለት ነው። Okay፣ ህ ህልም፣ ህ ህልም በሚለው ትይዛላችሁ ማለት ነው። እዚህ ጋር አሁን ህ ህልም፣ ሂ ሂሳብ። አያችሁ፣ እንደዚህ አይነት ተመሳሳይ የሚመሳሰሉ ቃላቶቹ ፊደላቶቹ ሲመጡ ለመጥራት ብዙ ተማሪ ይቸገራል። ስለዚህ በዚህ መልክ በትክክል ከያዛችሁ ከዚህ በኋላ መፍትሄ ተገኘ ማለት ነው። በትክክል መጥራት ትችላላችሁ ማለት ነው። ስለዚህ ህ ህልም፣ ሆ ሆድ፣ ህ ህልም፣ ሆ ሆድ፣ እነኚህ የሀ ቤተሰቦች ናቸው ማለት ነው። ስለዚህ ስታጠኑ መጀመሪያ ከጀመራችሁ ይችን ሀ ቤቷን ብቻ በትክክል ከያዛችሁ ለቤትም እንደዛው እየያዛችሁ ከመጣችሁ ምንም ነገር አያስቸግራችሁም። ከዚህ በኋላ በቃ ፊደላቶች የሚያስቸግራችሁ መፍትሄ አገኛችሁ ማለት ነው። Okay፣ አሁን ቀጣይ ደግሞ የለ ቤት እናያለን። ግን አንድ ልከልስላችሁ። ሀ ሀብል፣ ሁ ሁለት፣ ህ ሂሳብ፣ ሃ ሀብታም፣ ሄ ሄዴ፣ ህ ህልም፣ ሆ ሆድ። አያችሁ፣ ያኔ እችን ሆ ፊደል ለማስታወስ ከፈለጋችሁ ሆድ የምትለዋን ቃል ታስታውሳላችሁ ማለት ነው። Okay፣ በዚህ መልክ በቀላሉ መያዝ ትችላላችሁ ማለት ነው። Okay፣ አሁን ወደ ሌ ቤተሰብ እናልፋለን። እንግዲህ ቤተሰቦች፣ እነኚህ ደግሞ የሌ ቤተሰቦች ናቸው። የሌ ቤተሰቡም ሰባት የሌ ቤተሰቦች ሰባቱን ፊደላቶችን እንዴት እንደምንይዛቸው እናያለን ማለት ነው። ስለዚህ ሌ ፊደል የመጀመሪያው ሌ ፊደል ናት።
ሊ፣ ላ እያላችሁ አብዛኛው ተማሪ ይቸገራል። በተለይ በተለይ ሲታነቡ ከቃላቶቹ ጋር አንድ ላይ ሲመጣ በመሃል ስትቸገሩ አያለሁ። ስለዚህ ለ ለመኔ ማለት ትችላላችሁ። ለመኔ በሚለው መያዝ ትችላላችሁ፣ ወይም ሌ ለማ ብላችሁ መያዝ ትችላላችሁ። ሉ ሉጫ፣ ሉ ሉጫ። ሊ ሊቅ፣ ሊ ሊቅ፣ ሊቅ። ላ ላም። አያችሁ፣ ይችን አሁን ላ ፊደል በላ ፊደል የተመሰረተችውን ላም የምትሏን ቃላት ከያዛችሁ ላ ፊደል ራሱ ለመርሳት ብትፈልጉ አትረሱትም በጭራሽ። ስለዚህ ላ ላም፣ ሌ ሌባ። አያችሁ፣ ሌ ሌባ፣ ል ልብስ፣ ል ልብስ፣ ሎ ሎሚ። አያችሁ፣ ሎ ሎሚ። እንደዚህ በምልክት ከያዛችሁ ምን የምታደርጉ አትረሱትም፣ አይጠፉም። ሲጀመር ቃላቶቹ አይጠፉም። ስለዚህ እዚች ጋር አሁን ለምሳሌ ሌባ የሚል ቃል ለማንበብ ስትመጡ ሌ ፊደል መጀመሪያ ስትመጣ ወይም በሌ ሌ ብሎ የሚጀምር ሌላ ፊደል ሲመጣ ማስታወስ ያለባችሁ ምንድን ነው? እቺ ለካ ሌባ ለማለት የምንጠቀማት ፊደል ናት የሚለውን ታስታውሱና ሌ የሚል ድምፅ ታመጣላችሁ ማለት ነው። Okay ቤተሰቦች፣ አሁን ደግሞ ሐመሩ ሐ ቤተሰብ መተናል። ሐመሩ ሐ ቤተሰብ መተናል። ሐመሩ ሐ ቤተሰቡን አሁን ደግሞ በቀላሉ የምንይዝበት መንገድ አሳያችኋለሁ ማለት ነው። እችን ፊደል መጀመሪያ ታያላችሁ በደንብ። ሀ ሀሰት ትሉና እቺ ፊደል ለካ ሀሰት ለማለት የምትጠቅመን ፊደል ናት። ስለዚህ ስሟ ሀ ናት ብላችሁ በቀላሉ ትይዛላችሁ። በጣም በጣም simple የሆነ method ነው። በዚህ መንገድ ከያዛችሁ እያንዳንዱን ፊደል ምንም ሳትቸገሩ መያዝ ትችላላችሁ ማለት ነው። በጣም በጣም አሪፍ የሆነ መንገድ ነው። ማለትም ሳስተምረው ብዙ ጊዜ ተማሪዎችን ሳስተምራቸው በዚህ መንገድ የሚይዙ ተማሪዎች ቶሎ የማንበብ እንደገና ደግሞ ፊደላቶችን ቶሎ የመያዝ አቅም ስለሚያሳዩ እናንተም በዚህ መልክ መያዝ ትችላላችሁ ማለት ነው። ስለዚህ ሁለተኛዋ ሁ ሁኬት፣ ሁኬት፣ ሁ ሁኬት። ሂ ሂደት፣ ሂ ሂደት፣ ሂደት። አያችሁ፣ ሂ ሂሳብ ማለት ትችላላችሁ፣ ወይም ሂደት ማለት ትችላላችሁ። በቀላሉ ለመያዝ ማለት ነው። Okay፣ ሀ እቺ ደግሞ በአንድ በኩል አጭር የሆነችው ፊደል ሀ ሀሳብ፣ ሀ ሀሳብ ማለት ትችላላችሁ። ሄ ሄደ ብል ነበር ቅድም ያነበብነው በሀሌታው ሀ። አሁን ግን በሐመሩ ሐ ሄ ሔዋን፣ ሄ ሔዋን ማለት ትችላላችሁ። ህ ህዝብ። አያችሁ እዚህ ጋር ህ ህዝብ፣ ህ ህልም በቀላሉ የምትይዙበት መንገድ ነው ይሄ። ህ ህልም፣ ህ ህዝብ። አሁን ለምሳሌ አንድ ቃላት ለማንበብ ስትፈልጉ እችን ፊደል ካገኛችሁ እችን ፊደል ማናት ብላችሁ እንደገና ለመቁጠር አትመጡም። የትኛው ነው የምትይዙት? ህልም የሚለውን ወይም ህዝብ፣ ህዝብ የሚለውን ቃል ታስታውሱና በቀላሉ የፊደሏን ድምፅ ወይም ስም ማምጣት ትችላላችሁ ማለት ነው። Okay, the last one፣ የመጨረሻዋ ከሐመሩ ሐ ቤት የመጨረሻዋ ሰባተኛዋ ፊደል ሆ፣ ሆ ሆድ፣ ሆ ሆድ ያው ነው፣ ተመሳሳይ ስለሆኑ ነው ሆድ ሆድ ብያለሁ፣ ችግር የለውም። ሆድ በሚለው ሆ መያዝ ትችላላችሁ ማለት ነው። Okay ቤተሰቦች፣ እዚህ ጋር ደግሞ የሜ ቤተሰቦችን እስቲ እንዴት እንደምንይዛቸው እናያለን። ለምሳሌ ይችኛዋን ፊደል ብዙ ተማሪ ማ እያለ ይቸገራል። ማለት በአበጫዳ ምናምን ተማሪዎች ብዙ ጊዜ ይቸገራሉ። ሜ አይሉም፣ ማ እያሉ ነው የሚጠሩት። ስለዚህ ሜ ፊደል ለመያዝ ምንድነው ማስታወስ ያለባችሁ? ሜ መለሰ ወይም መለሰ ብላችሁ መያዝ ትችላላችሁ። ሙ ሙዝ፣ ሙ ሙዝ ብላችሁ በቀላሉ ያኔ ሙ ፊደል የሆነ ቦታ ላይ ለማንበብ ስታገኙ የምታስታውሱት ምንድነው? በሙ ፊደል ለካ ሙዝ ማለት እንችላለን። ስለዚህ ድምጿ ሙ የሚል ድምፅ አላት ወይም ስሟ ሙ ናት ብላችሁ ማስታወስ ትችላላችሁ ማለት ነው።
ሚ ሚዛን፣ ሚ ሚዛን። አያችሁ፣ ሚ ሚዛን። ማ ማታ፣ ማ ማታ። ሜ ሜዳ፣ ሜ ሜዳ ማለት ትችላላችሁ በቀላሉ። ይሄኛው መ መለሰ፣ ይሄኛውን ደግሞ ሜ ሜዳ፣ ሜዳ፣ ሜላት በሚለው ቃል በምልክት አድርጋችሁ በቀላሉ መያዝ ትችላላችሁ ማለት ነው። ስድስተኛ ደግሞ ም ምላስ፣ ም ምሳ ማለት ትችላላችሁ። ም ምላስ፣ ምላስ የሚለውን ቃል ታስታውሱና ይችኛዋን ፊደል ድምጿ እንዴት እንደምትጠራ ማምጣት ትችላላችሁ ማለት ነው በቀላሉ። Okay፣ የሜ ቤት የመጨረሻዋ ሞ። እስኪ በሞ የሚጠራ ቃል አስቡና ሞ ሞላ፣ ሞላ ብላችሁ ከያዛችሁ እችን ፊደል ስታገኙ ሞላ የሚል ድምፅ ይመጣላችኋል። ስለዚህ ሞ ሞላ ለማለት የምንጠቀማትን ሞ ፊደል መያዝ በቀላሉ መያዝ ትችላላችሁ ማለት ነው። ቤተሰቦች፣ እንደዚህ እያደረኩ በተከታታይ ቪዲዮ ለመስራት ወስኛለሁ ማለት ነው። እስከ መጨረሻው ድረስ እንደዚህ አራት ወይም አምስት አምስት ፊደል እያደረግን በአንድ ቀን እነኝህን አራቶቹን በትክክል ይዛችኋል ማለት እችን ቪዲዮ በአንድ ቀን እችን ሀ እስከ ሜ ያሉ ፊደላቶችን በደንብ ከተለማመዳችሁ በሁለተኛው ቀንም እንደዚያ እያደረጋችሁ ከሄዳችሁ 33 ፊደላቶችን በ9 ወይም በ10 ቀን መጨረስ ትችላላችሁ ማለት ነው። ስለዚህ በዚህ መልክ ከያዛችሁ ቶሎ እንደማትረሱ እርግጠኛ ነኝ። ስለዚህ በእንደዚህ አይነት ቪዲዮ እንቀጥላለን ማለት ነው። Like፣ share በማድረግ ለሌሎቹ እንዲዳረስ በማድረግ አበረታቱን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት በኢሞ፣ በዋትስአፕ፣ እንደገና ደግሞ በቴሌግራም፣ በተለያዩ የ social media አማራጮችን ተጠቅመን እያስተማረን ስለምንገኝ፣ አብዛኛው ተማሪ እየተማሩ ስለሚገኙ ከእነሱ ከተቀላቀላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ ገብታችሁ እየደወላችሁ የእኛን contact አግኝታችሁ መቀላቀል መማር ትችላላችሁ ማለት ነው። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።